ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። ኢትዮጵያ ከቤተሰብ ጀምሮ የምግብ ዋስትናን ለማረጋገጥ የተለያዩ እርምጃዎች እየወሰደች መሆኑን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ገለጹ። የኢትዮጵያና የጣሊያን የግብርና ትብብር ስምምነት ለምርታማነት እድገት ትልቅ አስተዋጽኦ እንደሚኖረው የግብርና ሚኒስቴር ዶክተር ግርማ አመንቴ ገለጹ። አረንጓዴ አሻራ ለቀጣይ ትውልድ የምናስተላልፈው ገጸ በረከት ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። በቀጠናው የምግብ ስርዓትን ለማጠናከርና የምግብ ዋስትናን ለማረጋገጥ ስልታዊ አሰላለፍና የጋራ ቀጠናዊ እርምጃን ማሳደግ እንደሚገባ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። የሰላምና ጸጥታ ተቋማት አመራርና አባላት ከመደበኛ ተልዕኳቸው በተጓዳኝ በአረንጓዴ አሻራ ጉልህ አስተዋጽኦ እያበረከቱ መሆኑንም የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ገለጹ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። ኢትዮጵያ ከቤተሰብ ጀምሮ የምግብ ዋስትናን ለማረጋገጥ የተለያዩ እርምጃዎችን እየወሰደች መሆኑን የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ገለጹ። በአዲስ አበባ እየተካሄደ ባለው የዓለም የምግብ ስርዓት ጉባኤ የጎንዮሽ ሁነቶች እየተከናወኑ ሲሆን እንደ ኢሮፓ አቆጣጠር የ2025 የዓለም የምግብ ዋስትናና የተመጣጠነ ምግብ አቅርቦት ሁኔታ ሪፖርትም ይፋ ተደርጓል። ፕሬዚደንት ታዬ አጽቀሥላሴ በሪፖርቱ ይፋ ማድረጊያ ስነ ስርዓት ላይ ባደረጉት ንግግር እንደገለጹት በዓለም ላይ እየጨመረ የመጣው የምግብ ዋጋ መናር የጋራ መፍትሄ ያስፈልገዋል። የምግብ ዋጋ መናር በተለይም አነስተኛ ገቢ ያላቸው ዜጎችን የበለጠ የሚጎዳ መሆኑን ጠቅሰው ይህን ችግር ለመፍታት አገራት የጋራ ትብብርና መፍትሄ ሊኖራቸው እንደሚገባ አንስተዋል። ኢትዮጵያ የምግብ ዋስትናን ለማረጋገጥ የተለያዩ እርምጃዎችን እየወሰደች መሆኑን ያነሱት ፕሬዝደንቱ በተለይም በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የሌማት ትሩፋት መርሃ ግብር ውጤታማ መሆኑን ገልጸዋል። በሴፍቲኔት መርሃ ግብርም ዝቅተኛ ገቢ ያላቸውን ዜጎች የምግብ ዋስትና ለማረጋገጥ ጥረት እየተደረገ መሆኑን አንስተዋል። በዓለም ላይ አስተማማኝ የምግብ አቅርቦትን ለማረጋገጥ ሰላምን ለማጽናት አገራት በጋራ ሊቆሙ እንደሚገባ ነው ያመላከቱት። የተመድ ምክትል ዋና ጸሐፊ አሚና መሐመድ በበኩላቸው በምግብ ዋጋ እየጨመረ መምጣት በርካታ የዓለም ዜጎች የምግብ ዋስትናቸው እንዳይረጋገጥ ማድረጉን ነው ያነሱት። የአየር ንብረት ለውጥና የተለያዩ ግጭቶች የዓለም ምግብ አቅርቦትና ዋጋ ላይ አሉታዊ ተጽዕኖ ማሳደራቸውንም አንስተዋል። በዓለም በርካታ ሕጻናት በምግብ እጥረት ምክንያት ከትምህርት ገበታቸው መቅረታቸውንም ነው ያነሱት። በዓለም ላይ ግጭትን ማስቀረት የምግብ ዋስትናን ለማረጋገጥ ወሳኝ መሆኑን ጠቅሰው ለዚህ ደግሞ የጋራ ትብብር ተግባራዊ እርምጃ እንደሚያስፈልግ ተናግረዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በቪዲዮ ባስተላለፉት መልእክት እንደገለጹት የተፈጥሮ አደጋዎችና ግጭት ለጤና አስፈላጊ ምግቦች አቅርቦት ላይ እጥረት ፈጥረዋል። ይህ የምግብ ስርዓት መዛባት በርካታ ዜጎችን ለጤና እክል ተጋላጭ ማድረጉንም አንስተዋል። የዓለም መንግስታት የሰው ሰራሽና ተፈጥሮ አደጋዎች በምግብ ስርዓት ላይ እያደረሰ ያለውን አሉታዊ ተጽዕኖ ለመከላከል የበለጠ ትብብራቸውን ሊያጠናክሩ እንደሚገባም አመልክተዋል። የኢትዮጵያና የጣሊያን የግብርና ትብብር ስምምነት ለምርታማነት እድገት ትልቅ አስተዋጽኦ እንደሚኖረው የግብርና ሚኒስቴር ዶክተር ግርማ አመንቴ ገለጹ። ኢትዮጵያና ጣሊያን በግብርናው ዘርፍ ትብብራቸውን ማጠናከር የሚያስችላቸውን የመግባቢያ ስምምነት ዛሬ በአዲስ አበባ ተፈራርመዋል። ስምምነቱን የግብርና ሚኒስቴር ዶክተር ግርማ አመንቴና የጣሊያን የግብርናና ምግብ ሉዓላዊነት ሚኒስቴር ፍራንሲስኮ ሎሎ ብሪጅዳ ተፈራርመዋል። ስምምነቱ ኢትዮጵያ ምርታማነትን ለማሳደግ ለምታደርገው ጥረት ትልቅ አስተዋጽኦ የሚጫወት ነው ተብሏል። የግብርና ሚኒስቴር ዶክተር ግርማ አመንቴ በሰጡት ማብራሪያ ስምምነቱ የቡና እሴት ሰንሰለትን ማሳለጥ፣ የግብርና ምርታማነትን ማሳደግ፣ የቡና አምራች አርሶ አደሮችን መደገፍና የግብርና ቴክኖሎጂ ሽግግር ላይ ያተኮረ መሆኑን አስታውቀዋል። ጣሊያን ዘመናዊ ግብርናን በመተግበር ከፍተኛ ተሞክሮ እንዳላት የጠቀሱት የግብርና ሚኒስቴሩ ስምምነቱ የስልጠናና የአቅም ግንባታ ስራዎችን ማካተቱንም ተናግረዋል። ጣሊያን ከአፍሪካ ሀገራት ጋር በግብርናው ዘርፍ በአጋርነት ለመስራት ይፋ ባደረገችው እቅድ መሰረት ኢትዮጵያ ተጠቃሚ የሚያደርጋትን የመግባቢያ ስምምነት በቀዳሚነት መፈራረሟን አንስተዋል። የጣሊያን ግብርናና ምግብ ሉዓላዊነት ሚኒስቴር ፍራንሲስኮ ሎሎ ብሪጅዳ በበኩላቸው ጣሊያን ከአፍሪካ ሀገራት ጋር በግብርናው ዘርፍ በአጋርነት ለመስራት ይፋ ባደረገችው እቅድ መሰረት ኢትዮጵያ ተጠቃሚ የሚያደርጋትን የመግባቢያ ስምምነት በቀዳሚነት መፈረሟንም አንስተዋል። የጣሊያን ግብርናና ምግብ ሉዓላዊነት ሚኒስቴር ኢትዮጵያና ጣሊያን በትብብር ሁለተኛውን የተመድ የምግብ ስርዓት ጉባኤን በስኬት ማዘጋጀታቸውን ገልጸዋል። ስምምነቱ ለሁለቱ ሀገራት የግብርና ምርታማነት እድገት ትልቅ ትርጉም ያለው መሆኑንም ጠቁመዋል።
በተመሳሳይ ኢትዮጵያና የተባበሩት አረብ ኤሚሬቶች በግብርና፣ ንግድና ኢንቨስትመንት ዘርፍ ያሉ አማራጮችን በመጠቀም ግንኙነታቸውን ይበልጥ ለማጠናከር እንደሚሰሩ ገልጸዋል። ከሁለተኛ የምግብ ስርዓት ጉባኤ ጎን ለጎን የግብርና ሚኒስቴር ዶክተር ግርማ አመንቴ ከተባበሩት አረብ ኤሚሬቶች የአካባቢና አየር ንብረት ለውጥ ሚኒስቴር ዶክተር አሚና አልዳሃ ጋር ውይይት አድርገዋል። ሚኒስትሮቹ በሁለቱ ሀገራት መካከል ያለውን ጠንካራና ስትራቴጂካዊ ግንኙነት በውይይታቸው አንስተዋል። አረንጓዴ አሻራ ለቀጣይ ትውልድ የምናስተላልፈው ገጸ በረከት ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ሰባተኛው ዙር የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ መጀመሩ ይታወቃል። መርሃ ግብሩ ከተጀመረ ወዲህ በመላ አገሪቱ የችግኝ ተከላ ስራው ተጠናክሮ ቀጥሏል። ዛሬም የአዲስ አበባ ከንቲባ አዳነች አቤቤ ከታዋቂ ግለሰቦች፣ የኪነ ጥበብ ባለሙያዎች፣ ከሚዲያ ባለሙያዎች፣ ከስፖርተኞች፣ ከኮሚኒኬሽን አመራሮችና ሰራተኞች ጋር አረንጓዴ አሻራቸውን አኑረዋል። ከንቲባዋ በዚህ ወቅት አረንጓዴ አሻራ ለቀጣይ ትውልድ የምናስተላልፈው ገጸ በረከት ነው ብለዋል። ችግኝ መትከል ለዛሬ ብቻ ሳይሆን ለነገው ትውልድ ምቹ ሀገር በመገንባት የምናስረክብበትና የምግብ ዋስትናን የምናረጋግጥበት ቁልፍ መሳሪያ መሆኑንም ተናግረዋል። እንዲሁም የአየር ንብረት ብክለትን በመከላከል አካባቢን በዘላቂነት ለመጠበቅ አይነተኛ መፍትሄ እንደሆነም አመላክተዋል። በመሆኑም ሁሉም የመዲናዋ ነዋሪዎች በአረንጓዴ አሻራ መርሃ ግብር የነቃ ተሳትፎ በማድረግ ለምግብ ዋስትና መረጋገጥ የበኩላቸውን ድርሻ ማበርከት እንዳለባቸው አስገንዝበዋል። የሚዲያ አካላትን ጨምሮ ሁሉም ዜጎች በችግኝ ተከላ መርሃ ግብሩ የነቃ ተሳትፏቸውን እንዲያጠናክሩ የጠየቁት ከንቲባዋ ከዚህም ባለፈ ትውልድን የማነጽ ስራ ላይ በርትተው እንዲቀጥሉ ጥሪ አቅርበዋል። በቀጠናዊ የምግብ ስርዓትን ለማጠናከርና የምግብ ዋስትናን ለማረጋገጥ የጋራ ቀጠናዊ እርምጃንና ትብብርን ማሳደግ እንደሚገባ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። የምግብ ዋስትናን ለማረጋገጥ ያሉ ቀጠናዊ እድሎችን በተመለከተ በአዲስ አበባ ሲካሄድ የነበረው የኢጋድ አባል ሀገራት የሚኒስትሮች ጉባኤ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በተገኙበት የአቋም መግለጫ በማውጣት ተጠናቋል። በዚህም አባል ሀገራቱ በኢጋድ ቀጠና የምግብ ስርዓት ሽግግርን በማሳለጥ የምግብ ዋስትናን ማረጋገጥና ረሃብን ማስወገድ የሚያስችል አህጉራዊ የቅንጅት ማዕቀፍ እንደሚፈጥሩ አረጋግጠዋል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በዚህ ወቅት የኢጋድ ቀጠና በግብርና አቅም፣ በዘረመል ሀብቶችና በህዝቦች አንድነት የበለጸገ መሆኑን ተናግረዋል። በቀጠናው ለአየር ንብረት ተስማሚ የሆነ ዘመናዊ ግብርናና የሰብል ዝርያዎችን ወደ አካታች የኢንቨስትመንት ሞዴሎች ማምጣት እንደሚገባ አስገንዝበዋል። እንዲሁም በቀጠናው የቅድመ ማስጠንቀቂያ ስርዓት መገንባት እንደሚገባ ገልጸው እነዚህን ወሳኝ ተግባራት የምናከናውንበት ወቅት ላይ እንገኛለን ብለዋል። በቀጠናው የምግብ ዋስትና ችግር ያለባቸውን አካባቢዎች መገምገም እንደሚገባ በመጠቆም በሌሎች ሀገራት የሚከሰቱ ሁኔታዎችን ለመረዳት ድንበሮችን በማቋረጥ በጋራ መስራት እንደሚገባ ነው ያሳሰቡት። እንዲሁም ጠንካራ የመረጃ ስርዓት መዘርጋት እንደሚገባና ይህም ለፖሊሲ ቀረጻ ጉልህ አስተዋጽኦ እንዳለው ተናግረዋል። በቀጠናው የምግብ ስርዓትን ለማጠናከርና የምግብ ዋስትናን ለማረጋገጥ የጋራ ቀጠናዊ እርምጃንና ትብብርን ማሳደግ እንደሚገባም አስገንዝበዋል። በቀጠናው ቅድሚያ የሚሰጣቸውን ነገሮች በመለየት መስራት እንደሚገባ የገለጹት ዋና ጸሐፊው ኢጋድ ተግባራቱ እንዲፋጠኑ እየሰራ መሆኑን ገልጸዋል። በቀጠናው ነዋሪዎች ላይ እውነተኛ ለውጥ ማምጣት የሚቻለው በምንቀርጸው የምግብ ስርዓት ነው ብለዋል። የሰላምና ጸጥታ ተቋማት አመራርና አባላት ከመደበኛ ተልዕኳቸው በተጓዳኝ በአረንጓዴ አሻራ ጉልህ አስተዋጽኦ እያበረከቱ መሆኑንም የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ ገለጹ። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከፌዴራልና ከከተማ አስተዳደሩ የተለያዩ የሰላምና ጸጥታ ተቋማት እንዲሁም ባለድርሻ አካላት ጋር በመተባበር የችግኝ ተከላ መርሃ ግብር አካሂደዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በዚሁ ወቅት እንደተናገሩት ኢትዮጵያ ለአየር ንብረት ለውጥ ተጽዕኖ የማይበገር ስርዓተ ምህዳር ለመፍጠር በአረንጓዴ አሻራ ታሪክ በመስራት ላይ ትገኛለች። የሰላምና ጸጥታ ተቋማት አመራርና አባላት ከመደበኛ ስራቸው በተጓዳኝ በችግኝ ተከላ አሻራቸውን እያሳረፉ ነውም ብለዋል። የአረንጓዴ አሻራ መርሃ ግብር አዲስ አበባን ውብ፣ ምቹና ጽዱ ከማድረግ አንጻር ከፍተኛ ድርሻ እየተጫወተ መሆኑንም አንስተዋል። የተተከሉ ችግኞች እንዲጸድቁ በአግባቡ መከባከብ እንደሚገባም ነው የቢሮ ኃላፊዋ ያስገነዘቡት። የአዲስ አበባ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ጌቱ ዋርጋው በበኩላቸው የአዲስ አበባ ፖሊስ መምሪያና አባላቱ ባለፉት ዓመታት በቋሚነት ለአረንጓዴ አሻራ ትኩረት ሰጥተው ችግኝ ሲተክሉና ሲንከባከቡ ቆይተዋል ብለዋል። ችግኞችን ከመትከል ባለፈ እስከ ጽድቀታቸው ድረስ ተገቢውን እንክብካቤና ክትትል በማድረግ ፖሊስ ምሳሌ የሚሆን ተግባር እያከናወነ እንደሚገኝም ጠቁመዋል።
ዜናው አበቃ። ሰላም ቆዩን።